የእውነተኛ ወንጌል ኃይል፣ the power of the true gospel በሚል ነው። እንግዲህ ባለፈው ትምህርት ጀምረን ነበረ። እግዚአብሔር ደግሞ ሰበር ዜና አምጥቷል። Last week እንግዲህ እግዚአብሔር ወንጌል በሚል ቃል እየተናገረን ነበረ እናየው በትንቢት መንፈስ ማለት ነው። እንግዲህ ዛሬ የእውነተኛ ወንጌል ኃይል በሚል ነው የምናየው። እንግዲህ መንፈስን መለየትና መናፍስትን መለየት የሚባል ሁለት ነገሮች አሉ። እሱን ለማውራት አይደለም። ነገር ግን መናፍስትን መለየት ማለት በመናፍስት ወይም ከአጋንንት የትኛው አጋንንት እንደሆነ በዚህ መንፈስ የሚሰሩ፣ በዚህ ስጦታ የሚሰሩ አሉ። እንዲሁም ደግሞ ሰይጣን ይሁን እግዚአብሔር ይሁን የሚለዩ ሰዎች አሉ። መንፈስን ደግሞ መለየት የሚባለው discerning the spirit እና discerning the spirit የሚባለው አጻፉት ከርዕሳችን ጋር አይገናኝም። መንፈስን መከተል የሚባለው በጉባኤ ውስጥ የምልጃ መንፈስ ሊመጣ ይችላል። የወንጌል መንፈስ ሊመጣ ይችላል። የመቃተት የተለያየ ነገር ሊመጣ ይችላል። Season ም ደግሞ እንደዛ ነው። ያን መንፈስ ስንከተል፣ ደመናውን ስንከተል እግዚአብሔር ወደሚፈልገው destiny እንሄዳለን። ኢየሱስ ጌታ ነው። ስለዚህ ከፕሮግራማችን ከቀመራችን ወጣ ብለን መንፈስን ስንከተል ብዙ ጊዜ በጸሎትም ይሁን በግል ሕይወታችን blessing ይመጣል። ለምን? ሰማይ በዛ ሰዓት ሊሰራ ያለውን ነገር እንገናኛለን ማለት ነው። አሁን ደግሞ ደመናው ንፋሱ ወደ ምን እየመጣ ነው? ወደ ወንጌል። ኢየሱስ ጌታ ነው። ስለዚህ ትክክለኛ የሆነ ነገር ነው፣ season ነው የምናየው፣ የእውነተኛ ወንጌል ኃይል የሚል ነው። እውነቴን ነው የምላችሁ፣ ይህንን ወንጌል ብዙ ትምህርቶችን እንማራለን። ይሄ ግን በጣም መሰረታዊ የሆነ ነገር ነው። እኔ በሕይወቴ ውስጥ ዛሬ የማካፍላችሁን ነገር በዘመናችሁ ሁሉ የማትከስሩበት፣ ለሰው ትክክለኛ መንገር ያለባችሁ ነገር ይሄ ነው። እኔም ደግሞ መናገር ያለብኝ ይሄ ነው። ክብር ለኢየሱስ ይሁን። እንግዲህ አንዳንድ ነገር ልበላችሁ። ወንጌል የእውነተኛ ወንጌል ኃይል በሚል ነው የምናየው። Text ኡን አነብላችኋለሁ። ይሄ ወንጌል ሲባል ብዙ ጊዜ የምናየው በቃ basic የሆነ ወይ ደግሞ ላላመኑ ሰዎች ይመስለናል እና ነገር ግን ወንጌል የአዲስ ኪዳንም ይሁን የእግዚአብሔር ዋናው የሕይወታችን base መሰረቱ ወንጌል ነው። አሁን ላለው የቤተ ክርስቲያን መልክ፣ አሁን ላለው ማንኛውም በቤተ ክርስቲያን ውስጥ ጥሩ ነገር መቼም አሰሙ አይደለ እንዴ? በክርስቶስ አካል ላይ በጣም የሚረብሽ ነገር፣ የሚያሳዝን ነገር ታያላችሁ። የቤተ ክርስቲያን ከ character አንጻር፣ ከባህሪ አንጻር በእግዚአብሔር ቤት ውስጥ ጌታን የሚያሰድብ ወንጌል ሰዎች ሰምተው ወደ እግዚአብሔር ቤት እንዳይመጡ በቤተ ክርስቲያን ውስጥ በባህሪ፣ በ character፣ በገንዘብ፣ በኃጢአት፣ በተለያየ ነገር፣ በፖለቲካ ቤተ ክርስቲያን መልኳን እንድታጣ፣ church leadership ላይ መጥፎ image እንዲኖርና ሰዎች ቤተ ክርስቲያንን ሲያስቡ በቃ ደስ ብሏቸው የእረፍት ቦታ ነው እንዳይሉ፣ እንዲያውም የእኛ ጥሩ መልክ እንዳይታይ በተለያየ መልክ ሰይጣን የሚታገልበት ጊዜ ነው። በእውነትም ደግሞ ብንመረምር የምንክደው deny የምናደርገው ነገር አይደለም፣ እውነት ነው። ለምንድን ነው ይሄ ነገር የሆነው ስንል የሚገርማችሁ ብዙ ሰዎች እግዚአብሔር ሰዎችም ሆነን ሊሆን ይችላል፣ በተለየ ዘመን ውስጥ ሄደን ሊሆን ይችላል። በህይወታችን ላይ አንድ step ከዘለልን፣ በክርስትና ይሄን መሰረት የሚባለውን የወንጌል እውነት ላይ deal ካላደረግንና የእውነተኛው ወንጌል ጉልበት ካልገባን፣ እውነተኛ ወንጌል የሚባለው ነገር ካልተተረጎመልን በህይወታችን ላይ የሆነ step ዘለናል፣ የሆነ ቦታ ዘለናል። ታውቃላችሁ ይሄ የሂሳብ አራቱ ህጎች ይባላል አይደል? Multiplication አለ፣ division አለ፣ subtraction አለ፣ ከዛ addition አለ እንዴ? እነዚህ እስከ አምስተኛ ክፍል እስከ አራተኛ ክፍል ህጎች አሉ። መደመር ህግ አለው፣ መቀነስ ህግ አለው፣ ማካፈል ህግ አለው። እነዚህ ህጎች የዘለለ በቃ በዚህ በዛ ብሎ ካለፈ በኋላ የተለያዩ የሂሳብ ቀመሮች ውስጥ የተለያዩ mathematics የሆኑ በጣም complicated የሆኑ complex የሆኑ ነገሮች ሲገባ እዛች ቦታ ላይ የዘለላት ነገር life ኡን ታንቀዋለች። በቃ የትም መሄድ አይችልም። እዛ ቦታ ላይ የእነዚህን ህጎች ማወቅ አለበት። ወይም ደግሞ ቤት ሲሰራ foundation ኑ ላይ በጣም በጣም መሰራት አለበት። በቃ ገንዘብ ባይኖረው ሰውየው እንዲያው የላይኛው አይመር እንጂ foundation ኑን አለባብሶ ቢሰራ ማለት ነው። ዝም ብሎ እንዲያው ገንዘብ የለኝም እንደ ነገሩ አድርገው ቢለው ቤቱ ከተሰራ በኋላ በከበረ ነገር ካጌጠ በኋላ በዱባይ እንደሚታዩ ህንፃዎች በተለያየ golden በሆኑ በተለያዩ mirror ኦች ቢያምር እንኳን foundation ኑ ላይ ካልተሰራ በስተቀረ የጊዜ ጉዳይ እንጂ ያ ዋጋ የለውም። አያችሁ። ስለዚህ ደግሞ cost የሚያደርገው መገንባቱ አይደለም፣ ማስታወት mirror ማልበሱ አይደለም፣ paint ማድረጉ አይደለም። Cost የሚያደርገው foundation ነው። አያችሁ፣ foundation ኑ ላይ በጣም ዋጋ ያስከፍላል። ነገር ግን foundation ኑ ከተሰራ በኋላ ዘመናት መዝለቅ ይችላል። የክርስትና ሕይወት እንደዛ ነው። መጽሐፍ ቅዱሳችን መዝሙር 11 ላይ ቁጥር 2 ቁጥር 3 ሲናገር "If the foundation destroy, what can the righteous do?"
አማርኛችን ምን ይላል? አንተ የሰራኸውን እነሱ አፍርሰዋል፣ ጻድቁ ግን ምን አደረገ ይላል። እንግሊዝኛው መሰረቱ ከተበላሸ ጻድቅ ምን ማድረግ ይችላል ይላል። ስለዚህ ወንጌል የህይወታችን መሰረት ነው። ወንጌል የቤተ ክርስቲያን መሰረት ነው። ወንጌል የአዲስ ኪዳን መሰረት ነው። ወንጌል የትዳራችን፣ የ destiny ያችን፣ የ life ኣችን መሰረት ነው። ኢየሱስ ጌታ ነው። ዛሬ የምናወራው ነገር ላቅ ያለ ነገር ነው። ለምን? የእግዚአብሔር perfect will ወንጌል ነው። ብዙ ነገር ልንነጋገር እንችላለን። በተለያየ በ prosperity፣ በ healing፣ በ family planning በተለያየ ነገር ልናወራ እንችላለን። ስለ grace፣ ስለ ጸጋ ስጦታዎች፣ ስለ ሐዋርያነት፣ ስለ ነብይነት፣ ስለ office ኦች ልናወራ እንችላለን። እነዚህ ሁሉ ወንጌልን እንዲዳረስ የሚረዱ tools መሳሪያዎች ናቸው። ዋናው ነገር ግን ዋናው የእግዚአብሔር heart ምንድነው? ወንጌል ነው። ኢየሱስ ጌታ ነው። ወንጌል የእግዚአብሔር perfect will ነው። ወንጌል የእግዚአብሔር ልብ ነው። እግዚአብሔር ስናመልክ እንኳን ስንጸልይ እንኳን ቅድም አይታችኋል አይደል እንዴ? መዝሙራችን እንኳን ጸሎታችን እንኳን ከወንጌል ጋር connect ሲያደርግ ወዲያው መንፈስ ቅዱስ flow ማድረግ ይጀምራል። ሌሊቱን ሁሉ ብቻዬን አሳልፈህ አጽናናኸኝ፣ ወድቄ ነበር አነሳኸኝ፣ ጉድጓድ ገብቼ ነበር ደፈንክልኝ፣ ጠላቶቼን አሳፈርክልኝ ስንል ልክ ነው። እግዚአብሔርን ማመስገን ነው። ግን አዳንከኝ፣ መስቀል ላይ ደም ፈሰሰ በሚልና ከክርስቶስ የመስቀል ስራ ጋርና ከእግዚአብሔር ማንነቱ ከቅድስናው ከስብዕናው ከማንነቱ ጋር ነገሮቻችን ሲገናኙ Holy Spirit ወዲያው move ሲያደርግ ታያላችሁ። Glory ው እየጨመረ ይሄዳል። ኢየሱስ ጌታ ነው። ለምን? መንፈስ ቅዱስን purpose ኡ የመጣበት አጀንዳ ምን ልታደርግ ነው ብትሉ ምን ሊያደርግ መሰላችሁ? ወንጌልን በዓለም ላይ እንድንሰብክ እኛን empower ለማድረግ ነው። ኢየሱስ ጌታ ነው። እውነተኛው ወንጌል ኃይል ብለን ስናወራ ዛሬ እንግዲህ ቶሎ ብዬ እናገራለሁ፣ ሰዓታችንም ስለሌለ ረጋ ብላችሁ ስሙኝ። በዚህ የወንጌል ኃይል እውነተኛ ያልንበትን ነገር ልንገራችሁ። መጽሐፍ ቅዱሳችን false gospel የሚባል አለ። መጽሐፍ ቅዱስ ያው ታውቃላችሁ፣ antichrist ወይም false Christ የሚባሉ አሉ። በመጨረሻው ዘመን በስሜ እኔ ኢየሱስ ነኝ እያሉ ይመጣሉ ይላል። በጣም ብዙ ብዙ እኔ ኢየሱስ ነኝ እያሉ የሚመጡ ዘመኖች በጣም በብዙ history ውስጥ አሉ። አሁን እኔ እንዲያው ባነብላችሁ በጣም ትልልቅ history ዎች እንዲሁ በየመንደሩ ኢየሱስ ነኝ የሚሉ ሳይሆን publicly ክርስቶስ ነኝ ብለው ሰዎችን deceive ያደረጉ አሁንም ብታዩ በተለያዩ ዓለማት ውስጥ I am Christ ብለው ሰዎችን deceive የሚያደርጉ አሉ። በእኛም ሀገር ላይ ታሪክ ላይ ያ የነበረው ንጉሥ አልነግራችሁም፣ ከሌላ ነገር ጋር እንዳታያይዙት። አንድ ንጉሥ ነበርና በዛ ዘመን አንዱ ክርስቶስ ነኝ ብሎ መጣ፣ ኢትዮጵያ ውስጥ ማለት ነው። ክርስቶስ ነኝ ብሎ በቃ ንግስና ይገባኛል ብሎ በጠበጠ፣ ህዝብ ማሰለፍ ጀመረ እና አረ ንጉሥ ሆይ አንዱ ኢየሱስ ነኝ ክርስቶስ ነኝ እያለ እያስቸገረ ነውና ንግስናው ምኑም የኔ ነው እያለ ብለው ወደዛ ንጉሥ ይዘውት ሄዱ። ክርስቶስ ነህ? አዎ አለ። ከዛ በኋላ ይዘውት የመጡትን ወታደሮች እዛ የነበሩትን ይሄ የቤተ መንግስት ጠባቂዎችን ክርስቶስ ለምንድን ነው የሚመጣው አላቸው። ሊሰቀል ሊሞት አሉት። በሉ ወሰዱና ፈጽሙ አላቸው። ከዛ ሰውየው ያው ታሪኩ እዛ ጋር ተቋጨ ማለት ነው። የአፍሪካ ስለሆነ ጨዋታ የለም በስልጣን በምናምን አያችሁ። ስለዚህ ይኸውላችሁ false Christ ኦች አሉ። አሁንም ጉግል ብታደርጉ ትልልቅ false Christ ኦች አሉ። ነኝም ባይሉ እንደ ክርስቶስ የሚመለኩ አሉ። ከክርስቶስም በኋላ ከዚህ በኋላ ይመጣሉ። Antichrist ኡ ደግሞ ይመጣል። False prophet ኦች አሉ አይደለ እንዴ? እንዲሁም ደግሞ false gospel የሚባል አለ። False gospel የሚባል እንደ ወንጌል imitate ተደርጎ የተሰራ ነው። Leather jacket ልገዙ ስትሉ synthetic የሆነ አለ። እንደገናም jersey የሚባል የተለያዩ አይነቶች አሉ። ወይ ደግሞ leather ይልና 85% leather ሊላችሁ ይችላል። ቤታችሁ ገብታችሁ ስትገለብጡ genuine ላይሆን ይችላል። ስለዚህ ወንጌልም እንደዛ ነው። Forged የሆነ ተመሳሳይ የሆነ genuine ያልሆነ ወንጌል አለ። ጳውሎስ ሲነግረን ገላትያ ምዕራፍ 1 ቁጥር 6 ላይ በክርስቶስ ጸጋ እናንተን ከጠራችሁ ከእርሱ ወደ ልዩ ወንጌል different gospel እንዲህ ፈጥናችሁ እንዴት እንዳለፋችሁ እደነቃለሁ ይላል። እንግዲህ ይሄ ልዩ ወንጌል እንደገና በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 4 ላይ ማየት ትችላላችሁ። እንዲሁም ገላትያ ምዕራፍ 1 ቁጥር 9 ላይ ማየት ትችላላችሁ። የመጀመሪያ ያነበብኩላችሁ ክፍል ገላትያ ምዕራፍ 1 ቁጥር 6 ነው። ሁለተኛ ቆሮንቶስ 11 4ም ይህንኑ ቃል ይደግመዋል። ገላትያ 1:9 ይህንኑ ቃል ይደግመዋል። ምንድነው? የሐሰት ወይም false gospel የሚባል ነው። ስለዚህ እውነተኛ ወንጌል ደግሞ የራሱ የሆነ የመታወቂያ አይነት አለው። True gospel ምንድነው?
የሚታወቅበት አይነት አለው። ስለዚህ ብዙ ጊዜ ተደጋግሞ የሚባል አባባል አለ። በባንክ ላይ ብዙ forged ዶላሮች ወይም ብሮች ይሰራሉ አይደል እንዴ? ስለዚህ ብርን የሚያውቁ ሰዎች forged ዶላር everyday እየታተሙ ይመጣሉ። ከተለያዩ አፍሪካ ሀገሮች ወይም ደግሞ በአሜሪካ ዙሪያ ካሉ ሀገሮች ወደ አሜሪካን የሚያመጡ አሉ። እዚሁም ደግሞ በተለያየ ቴክኖሎጂ ዶላርን የሚያመርቱ አሉ። እነዛ genuine ይሁን አይሁን የሚያውቁት በየቀኑ የሚፈበረከውን ዶላር እያጠኑ ሳይሆን genuine የሆነውን ትክክለኛውን የአሜሪካን መንግስት የሚያምንበትን currency ው ከዚህ መንግስት ጋር የተገናኘውን እሱን ያውቁታል። በዛ ስታንዳርድ ከየትኛው ዋናው እነሱ ማወቅ የሚገባቸው genuine የሆነውን ምንድን ነው ዶላር ነው አይደል እንዴ? ያን ካወቁ በኋላ ሌላውን ሁሉ genuine በሆነው ዶላር እያዩ መስፈርታቸው ያ ነውና ከዛ በኋላ ያንን አሮጌውን ነገር ምን ያደርጋሉ? ይቀዱና ያስወግዱታል። ሐሰተኛም ወንጌል ዛሬ እከሌ መጣ፣ በዚህ በኩል እከሌ ተነሳች፣ በዚህ በኩል እከሌ ነቢይ መጣ፣ አሜሪካ ውስጥ እንደዚህ መጣ፣ ኢትዮጵያ ውስጥ እንዲመጣ እያልን አይደለም። Genuine የሆነው እውነተኛው ወንጌል ሲገባንና በእውነተኛው ወንጌል ስንቆም ሐሰተኞች ከዛ በኋላ ይወድቃሉ። ኢየሱስ ጌታ ነው። ልንገራችሁ፣ ብዙ ክርስቲያን ህይወቱ solid ነው። Solid ሳይሆን liquid ነው፣ እንደዚህ የሚፈስ ነው። ታውቃላችሁ፣ ጠጣር የሆነ ነገር ወይም ደግሞ solid ያልሆነ ፈሳሽ ያልሆነ ነገር የራሱ የሆነ ቅርጽ አለው። ይጣመምም ይቃና solid ስለሆነ ቅርጽ አለው። ይህን ሳኒታይዘር ብታዩ የራሱ የሆነ ቅርጽ አለው፣ ውስጡ ግን ፈሳሽ አለ አይደል እንዴ? ስለዚህ ዝርግ ሰሃን ላይ ብዘረግፈው ይሄ ውስጡ ያለውን ነገር ዝርግ ሰሃን ሆኖ ይዘረጋል። ሞላላ ነገር ውስጥ ከተው ይሟለላል። ቀጭን ነገር ውስጥ ከተው ይከተታል። ምክንያቱም ቅርጽ የለውም፣ solid ነው። የክርስትና ህይወት ብዙ ጊዜ እንደዛ ነው። በወንጌል ስላልጸናን solid የሆነ ነገር ውስጣችን ስለሌለ ማንም ሰው እየመጣ ጠፍጣፋው ይዘረጋናል፣ ተጠፍጥፈን እንታያለን። ሞላላው በሞላላ ጠርሙስ ይከተናል፣ ያኛው በዚህ ይከተናል። ስለዚህ ሁሉ ጊዜ በቃ ሁሉን መቀበል ነው። ዘንባባ ይዘን በጌታ ስም የሚመጣ የተባረከ ነው ነው የእኛ ዘንባባ ለሁሉም ይነጠፋል። No, no፣ እንደዛ አይደለም። ወንጌል፣ እውነተኛ ወንጌል፣ ከእግዚአብሔር አፍ የወጣ ወንጌል በእኛ እንዲገዛ የእግዚአብሔር ሐሳብ ነው። ኢየሱስ ጌታ ነው። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ስለዚህ ይህ ወንጌል በእኛ ሲገዛ ስርዓት ያለው ህይወት ይኖረናል። ኦ ሃሌሉያ። Pattern ያለው፣ ቅርጽ ያለው፣ በመንፈስ ዓለም ላይ መውጣት መግባታችን ቅርጽ ያለው፣ ጸሎታችን ቅርጽ ያለው፣ አምልኳችን ቅርጽ ያለው፣ አገልግሎታችን ቅርጽ ያለው ይሆናል። ኢየሱስ ጌታ ነው። ወደ text ኣችን እንሄዳለን። ሁላችንም ሮሜ ምዕራፍ 1 ቁጥር 1 ጀምሮ እናወጣለን። ማስታወሻ ያልያዛችሁ ወረቀት ነገር ፈልጋችሁ ጻፉ። የምትይዙም ስልካችሁም ላይ መጻፍ ትችላላችሁ። እንጽፋለን። ሮሜ ምዕራፍ 1 እናወጣለን። ከ1 ጀምሮ እስከ ቁጥር 17 ድረስ አነባለሁኝ። Bible የያዛችሁ አውጡ፣ ስልካችሁም ላይ ያለ ከኔ ጋር ተከታተሉ። ሮሜ ምዕራፍ 1። ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳን መጽሐፍ አስቀድሞ ተስፋ ሰጠ። ለተሰጠው ለእግዚአብሔር ወንጌል ተለየ። ማስመር የምትፈልጉ ይሄ የእግዚአብሔር ወንጌል የሚለውን ማስመር ትችላላችሁ። ይህ ወንጌል በሥጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው። እስቲ አንድ ጊዜ አሜን በሉ። ቁጥር 5፣ በእርሱ ስለ ስሙ በአሕዛብ ሁሉ መካከል ከእምነት የሚነሳ መታዘዝ እንዲገኝ ጸጋንና ሐዋርያነትን ተቀበለ። በእርሱም መካከል የኢየሱስ ክርስቶስ ልትሆኑ የተጠራችሁ እናንተ ደግሞ ናችሁ። በእግዚአብሔር ለተወደዳችሁ ቅዱሳን ልትሆኑ ለተጠራችሁ በሮሜ ላላችሁ ሁሉ ከእግዚአብሔር በሲያትል ላላችሁ ከእግዚአብሔር ከአባታችን ከጌታችን ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ቁጥር 8፣ እምነታችሁ በዓለም ሁሉ እስከተሰማች አስቀድሜ ስለ ሁላችሁ አምላኬን በኢየሱስ ክርስቶስ አመሰግናለሁ። በልጁ ወንጌል በመንፈሴ የማገለግለው፣ ይህንን ማስመር ትችላላችሁ። በልጁ ወንጌል በመንፈሴ የማገለግለው እግዚአብሔር ምስክሬ ነውና ልባችሁ ብዙ ቆይ ምናልባት ብዙ ቆይቼ ወደ እናንተ አሁን እንድመጣ በእግዚአብሔር ፈቃድ መንገዴ እንዲቀናልኝ እየለመንኩ ሁልጊዜ ስጸልይ ስለ እናንተ ሳላቋርጥ አሳስባለሁ። ቁጥር 11፣ ትጸኑ ዘንድ መንፈሳዊ ስጦታ እንዳካፍላችሁ ላያችሁ እናፍቃለሁ።
ይህ ማለቴ በመካከላችሁ ባለች በእናንተና በእኔ እምነት አብረን በእናንተ እንድንጽናና ነው። ወንድሞች ሆይ በሌሎች አሕዛብ ደግሞ እንደሆነ ለእናንተም ፍሬ አገኝ ዘንድ ብዙ ጊዜ ወደ እናንተ ልመጣ እንዳሰብሁ እስካሁን ግን እንደተከለከልኩ ታውቁ ዘንድ እወዳለሁ። ለግሪክ ሰዎች ላልተማሩ፣ ለጥበበኞች ለማያስተውሉ ዕዳ አለብኝ። ስለዚህም በሚቻለኝ መጠን በሮሜ ላላችሁ ለእናንተ ደግሞ ወንጌልን ልሰብክ አለው። ቁጥር 16 በጣም ወሳኝ ጥቅስ ነው። በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞ ለግሪክ ሰው ለሚያምን ሁሉ የእግዚአብሔር ኃይል ለማዳን ነው። ጻድቅ በእምነት ይኖራል ተብሎ እንደተጻፈ የእግዚአብሔር ጽድቅ ከእምነት ወደ እምነት በእርሱ ይገለጣል። እስቲ ለእግዚአብሔር ቃል አጨብጭቡ። ኢየሱስ ጌታ ነው። Praise God። እንግዲህ አንድ ነገር ልንገራችሁ። የሮሜ መጽሐፍ ሮሜ ምዕራፍ 1 እስካሁን እስከ ቁጥር 16 ላይ ባነበብነው ክፍል ላይ በተለይ ይሄ ቁጥር 16 በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምን ሁሉ የእግዚአብሔር ኃይል ለማዳን ነው የሚለው እና ዮሐንስ 3:16 ራሳቸው ምንድን ነው የሚባሉት? ራሳቸው book ናቸው ይባላል። ዮሐንስ 3:16 መጽሐፍ ነው ይባላል። ግን መጽሐፍ ቅዱስ ሮሜ በዚህ መጽሐፍ ላይ ጳውሎስ ሲናገር ቶሎ ብዬ አንድ ነገር ልንገራችሁ። መጽሐፍ ቅዱስ ራሱ ከዘፍጥረት እስከ ራእይ ባይኖር የሮሜ መጽሐፍ ብቻ አንድ ሰው የሮሜ መጽሐፍ ብቻ ብትኖረው ማለት ነው። የሮሜ መጽሐፍ ብቻ ቢኖረው ሰው ክርስቶስ ኢየሱስን ተቀብሎ ዳግም ተወልዶ በእግዚአብሔር ጸጋ አድጎ በእግዚአብሔር በሚፈለገው በልጁ መልክ መገለጥ ይችላል። የሮሜን መጽሐፍ ብቻ ቢያገኝ ማለት ነው። ለምን? በውስጡ ጥልቅ የሆነ ከመጀመሪያው ከዓለም አፈጣጠር ጀምሮ እስከ በሚፈለገው ሕይወት የክርስቶስ መልክ በእኛ እስከሚሳል ድረስ ዲዛይን ተደርጎ፣ የሚገርማችሁ ዲዛይን ተደርጎ ያለ መጽሐፍ ነው። ኢየሱስ ጌታ ነው። በጣም ብዙ ጥበብ ያለበት ነው። ደጋግማችሁ አንብቡ። ፈጠን ብዬ እስኪ አንድ ጊዜ ልንገራችሁ። ምንም አትጻፉ፣ ዝም ብላችሁ ስሙ። ሮሜ ምዕራፍ 1 ላይ ስታዩ አሁን ያነበብነው ክፍል ነው። በጣም wonderful የሆነ ይሄ ወንጌል እንደ ቅድስና መንፈስ ከእግዚአብሔር ከዳዊት ዘር የተወለደ እንዲሁም ደግሞ ከእግዚአብሔር የተወለደ የሚለው የክርስቶስ ወንጌል ምን እንደሆነ ዋናው text ኣችን ነው። ስለዚህ በወንጌል አላፍርም፣ አስቀድሞ ለአይሁዳዊ ደግሞ ለግሪክ ሰው ለሚያምን ሁሉ የእግዚአብሔር ኃይል ለማዳን ነው። ሮሜ 2 ስትሄዱ ምን የሚል ነገር ታገኛላችሁ? ሰዎች ሕግ እንኳን ባይኖራቸው እንዲያው አትስረቅ፣ አትግደል የሚባል ነገር እንኳን ባይኖር ይላል ጳውሎስ፣ በሕሊናቸው የእግዚአብሔርን ሕግ ያውቃሉ ነው የሚለው። አያችሁ፣ ሕግ የሌላቸው እንኳን አሕዛብ በሕሊናቸው ሲካሰስ ጽድቅ ምን ይሁን፣ መግደል ኃጢአት እንደሆነ፣ ሰውን መባረክ በረከት እንደሆነ በውስጣቸው የሚመሰክር አለ ይላል። ሮሜ 3 ታውቃላችሁ፣ በእርሱ ሁሉ ኃጢአት ሰርተዋል፣ የእግዚአብሔር ክብር ጎድሏቸዋል። ነገር ግን በአንዱ በክርስቶስ ኢየሱስ በኩል እንዲያው በጸጋው ይጸድቃሉ። ክብር ለኢየሱስ ይሁን። ስለዚህ ሮሜ 3 ሁላችሁ የምትወዱት ክፍል ነው። ሮሜ 3:23 መቼም የማያውቅ ጴንጤ የለም ማለት ነው። ሮሜ 4 እንዴት አድርገን በአብርሃም በረከት ውስጥ እንደተጠራን፣ አብርሃም አምኖ እንደጸደቀ፣ እኛም ብናምን እንደሚቆጠርልን የሚናገር ነው። ሮሜ 5 ንጽጽር ነው ታውቃላችሁ። ሮሜ 5 ማለት ፊተኛው አዳም ኃጢአት ሰራ፣ ኋለኛው አዳም ጽድቅ ሰራ። በፊተኛው አዳም ሞታችሁ፣ መርገም መጣባችሁ፣ በሽታ መጣባችሁ፣ የበታ ሆናችሁ። ሁለተኛው አዳም ምን አረጋችሁ? በክርስቶስ አጸደቃችሁ እያለ ጸጋ እንዴት እንደገለጠ ይናገራል። ሮሜ 6 ስለ ጥምቀት ነው የሚያወራው። ከእርሱ ጋር ሞታችሁ ከእርሱ ጋር ተነሳችሁ። ሮሜ 7 አሮጌው ሰው የምፈልገውን አላደርግም የምፈልገውን አደርጋለሁ እያለ ከኃጢአት ጋር የሚታገል ታገኛላችሁ። ሮሜ 8 victory ነው። በክርስቶስ ኢየሱስ ያሉ ኩነኔ የለባቸው አይደለ እንዴ? ስለዚህ ሮሜ 9 ደግሞ ምንድን ነው ጳውሎስ ሲናገር እነዚህ አሕዛብ እግዚአብሔር አስቀድሞ ያዕቆብን ወደድኩ ኤሳውን ጠላሁ ብሎ እስራኤልን እንደመረጠ፣ ነገር ግን ቢመርጣቸውም እንኳን ያለ እምነት መጽደቅ እንደማይቻል የተስፋው ቃል ልጆች ብቻ ዘር ተብለው እንደሚቆጠሩ የሚናገር ክፍል ነው። ሮሜ 10 በልብህ አምነህ በአፍህ ብትመሰክር ትድናለህ ተብሎ ትልቁ የወንጌል እምብርት ያለበት ቦታ ነው። ሮሜ 11 የዚህ ቤተክርስቲያን theme ነው። ከበረሃ ወይራ ተቆርጠህ በመልካም ወይራ አድርገህ ገብተሃል። ሮሜ 12 በአእምሯችሁ መንፈስ ተለወጡ እንጂ ይሄን ዓለም አትምሰሉ የሚልበት ቦታ ነው። እስቲ አንድ ጊዜ አሜን ብለዋል። ሮሜ 13 ደግሞ እግዚአብሔር በክርስቶስ ኢየሱስ ያመጣውን የወንጌል ብርሃን በእኛ ልንቀበለው ያለውን የሚያስረዳን ነው። ሮሜ 14 ደግሞ ተቻቻሉ። ስጋ የሚበላው አትክልት የሚበላው ምን አደረገው? አይናቅም። ለአንተ ያለህ እምነት በእግዚአብሔር ፊት ለራስህ ይሁንልህ። ጨርሻለሁ። ሮሜ 15 ስትገቡ ደግሞ ያው wonderful ሮሜ 15 እና 16 በክርስትና ውስጥ እንዴት እንደምንኖር፣ በክርስትና ውስጥ በቤተ ክርስቲያን ውስጥ ምን አይነት ህይወት ሊኖረን እንዳለ ጳውሎስ የሚያስረዳ ነው። ክርስቶስ እንደተቀበላችሁ እናንተም ደግሞ እርስ በርሳችሁ 15 ላይ ተቀባበሉ ይላል። የመጨረሻው ሮሜ 16 ነው። ጸጋን ሊያወርሳችሁ ለሚችል ለጸጋው ቃል አሳልፌ ሰጠኋችሁ። አሁን ግቡና በኢየሱስ ሮሜን አንብቡ። ኢየሱስ ጌታ ነው። እስኪ አጨብጭቡ ለእግዚአብሔር ክብር። ሃሌሉያ። ስለዚህ ላበዛባችሁ ሳይሆን ወደ ዋናው ሐሳብ ለማምጣት ነው። እንግዲህ የወንጌል እውነት የእውነተኛው ወንጌል ኃይል ልላችሁ ነው። The power of the true gospel፣ የእውነተኛው ወንጌል ኃይል የተጠራንበት ሐሳብ የእግዚአብሔር will፣ የእግዚአብሔር ልብ፣ የእግዚአብሔር አጀንዳ መጽሐፎች ሁሉ ከ Old Testament እስከ አዲስ ኪዳን ጠቅልሎ የያዘው ዋናው ሐሳብ የዚህ መጽሐፍ ቅዱስ ዋናው አጀንዳ ዋናው ሐሳብ ምንድን ነው ካላችሁ ወንጌል ነው። ኢየሱስ ጌታ ነው። ክብር ለኢየሱስ ነው። ስለዚህ ይሄ ወንጌል በእኛ ሊሮጥ በእኛ ሊሰበክ ካስፈለገ የዚህ ወንጌል እውነት በእኛ ላይ መብራት አለበት። ወገኖቼ አንድ ጊዜ ተቀብለነው የሚያበቃ ሳይሆን በየቀኑ ስንገባበት ጥልቀቱ፣ ስፋቱ፣ ርዝመቱ ልክ እንደ treasure ይሄ የወንጌል እውነት እየገባ ህይወታችንን፣ ነገራችንን፣ ቤተክርስቲያናችንን ይቀይረዋል። ኢየሱስ ጌታ ነው። ቤተክርስቲያን ያለው problem በወንጌል ላይ ያለመመስረትና ወንጌል በእያንዳንዱ አማኝ ውስጥ በትክክል ያለመተርጎም ነው። ትዳር ላይ ያለ problem የወንጌል እውነት አለመግባት ነው። Personal life ላይ ያለ ነገር የወንጌል እውነት አለመግባት ነው። ሰው ወንጌል ከገባው ከራሱ ጋር ይታረቃል። ሰው ወንጌል ከገባው ከሰው ጋር ይታረቃል። ሰው ወንጌል ከገባው ከቤተ ክርስቲያን ጋር ይታረቃል። ሰው ወንጌል ከገባው ከእግዚአብሔር ጋር ይታረቃል። ስለዚህ ወንጌል በእርግጥ በእኛ እየገባ ሲሄድ፣ ወንጌል እየተተረጎመልን ሲሄድ ምን እያደረገ ይሄዳል ማለት ነው? Harmony ያችን ይኸውላችሁ ያለን relationship፣ ሰው በ relationship ስለሚኖር ከራሱ ጋር relate ያደርጋል፣ ከሚስቱ ከልጆቹ ጋር relate ያደርጋል፣ ከቤተ ክርስቲያን ጋር relate ያደርጋል፣ ከ society ው ጋር relate ያደርጋል፣ ከእግዚአብሔር ጋር relate ያደርጋል። ይሄ ሁሉ የሚስተካከለው ጤነኛ የሚያደርገው ወንጌል ነው። ኢየሱስ ጌታ ነው። ቤተክርስቲያን ስንመጣ ብዙ አጀንዳ አለ ታውቃላችሁ። ሁሉ እግዚአብሔርን ፈልጎ አይመጣም። ሁሉ መቼም የተለያየ ነገር አለ። ግን ወንጌል በትክክለኛ አጀንዳ ወደ እግዚአብሔር ቤት እንድንመጣ ያደርጋል። ወንጌል መንፈሳዊ ሸክም ያመጣብናል። ወንጌል የሚለውጥ የሚቀይር ነገር ነው። ወንጌል እግዚአብሔር ለሰው ልጆች ከሰጣቸው ብዙ በረከቶች የመጨረሻውና ለሰው ልጅ መፍትሄ ብሎ የሰጠው ወንጌል ነው። ኢየሱስ ጌታ ነው። የእግዚአብሔር ኃይል የእግዚአብሔር ክብር የተገለጠበት ይሄ ወንጌል ነው። ዛሬ አንድ ነገር ነው የምነግራችሁ። ይሄ ወንጌል gospel ብለን የምንጠራው ዛሬ አንድ ነገር ብቻ ተነጋግረን እንጸልያለን። ወንጌል አሁን ባነበብነው በሮሜ ምዕራፍ 1 ቁጥር 1 ላይ እንደተነገረልን እስቲ ሁልጊዜ ሁላችንም አንድ ጊዜ text ኡን እናነበዋለን። ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳን መጽሐፍ አስቀድሞ በተሰጠው ለእግዚአብሔር ወንጌል ተለየ። ክብር ለኢየሱስ ይሁን። ቀጥሎ ምን ይላል? ይህም ወንጌል በሥጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን በመነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ። እስቲ ለእግዚአብሔር ቃል አጨብጭቡ። ሃሌሉያ! ኢየሱስ ጌታ ነው። እንግዲህ ወንጌል የሚለው ቃል ኢቫንጌሊዮ ወይም በግሪክ ቃል ምን የሚለው ይህ ወንጌል ማለት ነው? የምስራች ማለት ነው። መልካም ዜና ማለት ነው። Good news ማለት ነው። ነገር ግን ብዙ good news ኦች አሉ። በዛ ዘመን የሮም ወንጌል ይባላል። የሮም የምስራች ምንድን ነው? Dynasty ው የሮም መንግስት ውስጥ መንግስቱ በቤት ውስጥ የተወለደ ቄሳር ሁለተኛው ንግስና ለመውሰድ የመጀመሪያው ያለው ቄሳር በሆነ ነገር ሲሞት ወይም ሲሻር ሌላኛው ቄሳር ለመንገስ ሲነሳ ወይም ደግሞ በቤቱ ወንድ ልጅ ተወልዶ የሚቀጥለውን kingdom ለመውረስ ሲደረግ የሚቀጥለው ያ ንግስናው ሮምን ሊመራ ያለው ሰው ሲዘጋጅና ለንግስና ሲታጭ ይታወጃል። ወንጌል ይሰብካሉ። የሮም ወንጌል ይባላል። ምንድን ነው የሚሉት? አዲስ ንጉስ አግኝታችኋል። Provide የሚያደርጋችሁ cover የምስራች ይላሉ። ይሄ ወንጌል የሮም ወንጌል አይደለም፣ የስጋ ክንድ የሚያመጣው አይደለም። መጽሐፍ ቅዱስ አብራርቶ ጳውሎስ የሚነግረን በጣም የሚገርማችሁ ይህ ወንጌል ስለ አንድ ንጉሥ፣ ስለ አንድ ተረካቢ፣ ስለ ሮም መንግስት፣ ስለ ግሪክ መንግስት ሳይሆን ይህ ወንጌል፣ ኦ ሃሌሉያ፣ ኢየሱስ ጌታ ነው። ይህ ወንጌል በስጋ ከዳዊት ዘር ስለተወለደ፣ እንደ ቅድስና መንፈስ ከሙታን በመነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። ልጁ ማን ነው? እርሱ ጌታችን ኢየሱስ ክርስቶስ ነው። ሃሌሉያ። ወንጌል ክርስቶስ ኢየሱስ ነው። ወንጌል ሐሳብ አይደለም፣ religion አይደለም። ወንጌል ዶግማ፣ doctrine፣ የክርስትና አስተምህሮ አይደለም። ወንጌል person ነው። ኦ ሃሌሉያ። ይህ person ማን ነው? ኢየሱስ ክርስቶስ ነው ይላል። ስለዚህ ምንድን ነው እዚህ ቦታ ላይ ከዳዊት ዘር የተወለደ ይለንና ከእግዚአብሔር የተወለደ ይለናል። ታውቃላችሁ፣ ብዙ ጊዜ ያው ታውቃላችሁ፣ በዚህ ቤተክርስቲያን በ Old Testament ስንመለከት ክርስቶስ የዳዊትን ንግስና ይዞ እንደመጣ፣ በዳዊት ቤት የመጣውን እግዚአብሔር ለዳዊት ቤት የገባለትን በሁለተኛ ሳሙኤል ምዕራፍ 7 ላይ ከመንግስትህ ከ dynasty ከመንግስትህ ከዘርህ መንግስት አይጠፋም ባለው በዳዊት ዘር ዙፋን የመጣ ነው። ስለዚህ የኢየሱስ ክርስቶስ የዘር ሐረግ ማርያም የመጣችበት ወይም በተስፋው ቃል የዳዊትን ንግስና ሊወስድ የዳዊት ልጅ ሆኖ ነው የመጣው። ለዚህ ነው ጴጥሮስ ሲናገር ዳዊት ጌታ ጌታዬ አለው፣ ዳዊት እንዴት የሞተ ነው፣ እንዴት ጌታዬ አለው እያለ ይናገራል። የዳዊት ልጅ የሆነበት በተነገረው የተስፋው ቃል የዳዊትን ቤት ንግስና ይዞ እንደሚመጣ በስጋ የዳዊት ዘር ሆኖ ወንድሞቹን መስሎ ሰው ሆኖ የመጣ ነው። ሰው ብቻ አይደለም፣ ኢየሱስ ከእግዚአብሔርም የመጣ የእግዚአብሔርም ልጅ ነው። ኢየሱስ ጌታ። እነ መሐመድ ተነስተዋል። እነ ሞርሞን ይሄንን ሃይማኖት የሚያራምዱ ተነስተዋል። ጆሴፍ ስሚዝ ማለት ነው። ብዙ ሃይማኖቶች ተነስተዋል። የሰው ልጆች ናቸው። እግዚአብሔር የቀባቸው፣ እግዚአብሔር አስነሳቸው፣ ገለጠላቸው ተብሎ የተነገሩ human ናቸው። ኢየሱስ human ነው፣ ግን human ብቻ አይደለም። ከእግዚአብሔር የመጣ የእግዚአብሔር ልጅ ራሱ እግዚአብሔር ነው። ኢየሱስ ጌታ ነው። ማንም ሰው ነቢይ ነኝ ይላል፣ አስተማሪ ነኝ ይላል፣ ሃይማኖት ገለጠልኝ፣ ትምህርት ሰጠኝ፣ ቅዱስ ዮሴፍ ተገለጠልኝ፣ እከሌ ተገለጠልኝ ሊል ይችላል። የእግዚአብሔር ልጅ ነኝ የሚል የለም። ኢየሱስ አንድ ነቢይ ብቻ አይደለም፣ አስተማሪ አይደለም። ኢየሱስ የእግዚአብሔር ልጅ ነው። ክብር ለኢየሱስ ይሁን። ስለዚህ ይሄ ወንጌል ምንድን ነው ማለት ነው? Person ነው። ይህ ወንጌል ስለ አንድ person ያወራል። ምን አይነት person ነው ስትሉ ከዳዊት ዘር የተወለደ፣ እንደ ቅድስና መንፈስ ከሙታን በመነሳት በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው ይላል። ኢየሱስ ጌታ ነው። ስለዚህ ሰዎች ወደ ወንጌል ሲመጡ ወደ ሃይማኖት አይደለም የሚመጡት። ወንጌል ስንሰብክላቸው doctrine አይደለም እናስተምራቸው፣ የጴንጤ ሃይማኖት አይደለም እንነግራቸው፣ የክርስትና አስተምሮ አይደለም እንነግራቸው። ከአንድ person ጋር ነው የምናገናኛቸው። ሰው ወንጌል ገባው ሲባል ምን ማለት ነው? ከዚህ person ጋር ተገናኘ ማለት ነው። እዚህ ከተጻፈው መጽሐፍ ያለፈ person ነው ኢየሱስ ጌታ። ከተጻፈልን ያለፈ ከእኛ ጋር fellowship የሚያደርግ፣ ህልውና መንፈሱ መገኘቱ የሚገባን sense የምናደርገው ክርስቶስን ማግኘት ነው። ኢየሱስ ጌታ። እስቲ አንድ ሰው ጮሆ ወንጌል ክርስቶስ ነው ይበል። ክብር ለኢየሱስ ይሁን። That's why ወንጌል information ሳይሆን ወንጌል revelation ነው። Revelation ማለት ምን ማለት ነው? መገለጥ ማለት ነው። መጽሐፍ ቅዱሳችን በሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 ሲናገር የእግዚአብሔር ምሳሌ የሆነው የክርስቶስ የክብሩ ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ። ሁለተኛ ቆሮንቶስ 4:4 የእግዚአብሔር ምሳሌ የሆነው የክርስቶስ የክብሩ ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ። ሰው religion፣ ሰው ሃይማኖት፣ ሰው ዶግማ፣ doctrine መከተል ይችላል። ነገር ግን ክርስቶስን መቀበል ማለት የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ ማለት Christ ትምህርት አይደለም፣ ዶግማ፣ doctrine፣ religion ሳይሆን Christ person ስለሆነ ይህ person religion ሳይሆን revelation ነው፣ መገለጥ ነው። ለሰዎች ወንጌል ስንሰብክ አንድን person ነው የምንገልጠው። እስቲ አንድ ጊዜ አሜን በሉ። ሐዋርያውን አይደለም፣ doctrine ኑን አይደለም፣ ስለ ጴንጤ ሃይማኖት አይደለም። የምንገልጠው ከሰማይ እንደ ቅድስና መንፈስ ከዳዊት ዘር የተወለደው በኃይል የእግዚአብሔር ልጅ ሆኖ የተገለጠው ኢየሱስ ነው። እስቲ አጨብጭቡ ለእግዚአብሔር ክብር። ኢየሱስ ጌታ ነው። ይሄ ወንጌል sense knowledge አይደለም፣ spiritual knowledge ነው። ሰዎች በአይምሯቸው በመመራመር በማጥናት የሚያገኙት ሳይሆን ልባቸውን ለወንጌል ሲከፍቱ የሚያገኙት መረዳት ነው። ኢየሱስ ጌታ ነው። ዮሐንስ 5:39 ላይ በመጽሐፍት እውቀት ያለ ስለሚመስላችሁ መጽሐፍትን ትመረምራላችሁ፣ ወደ እኔ ግን ልትመጡ አትወዱም አለ። አያችሁ፣ መጽሐፍትን search ያደርጋሉ፣ ይመረምራሉ፣ ያነባሉ። ወንጌል መጽሐፍትን መመርመር ማጥናት አይደለም። Old Testament ን New Testament ን በተለያየ በግሪክ በዕብራይስጥ ማጥናት አይደለም። መጽሐፍቶችን መመርመር መመራመር አይደለም። የዚህ ዓለም መርማሪዎች አሉ። የዚህ ዓለም አዋቂዎች አሉ። በ philosophy ደረጃ፣ በፍልስፍና ደረጃ፣ በተለያየ በአንትሮፖሎጂ ደረጃ ስለ ክርስትና የሚያጠኑ፣ የተለያየ research የሚያደርጉ፣ Bible research የሚያደርጉ፣ history research የሚያደርጉ አሉ። ይሄን person አገኙት ማለት አይደለም። ነገር ግን አንድ አፍሪካ ጫካ ውስጥ ያለ ምንም ስለ ፍልስፍና ስለ history የማያውቅ ሰው ወንጌል ሲሰማው ይሄን person ይገናኘዋል ኢየሱስ። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ስለዚህ ኢየሱስ በመጣ ሰዓት ፈሪሳውያን ነበሩ፣ ሰዱቃውያን ነበሩ፣ የተለያዩ የሕግ አዋቂዎች ነበሩ። እነሱ ሁሉ person ኡን አልተገናኙትም። ነገር ግን አሳ አጥማጆች፣ ቀራጮች፣ ኃጢአተኞች ይሄን person ና ቤቴ ግባ አሉ። ወንጌል person ን ማግኘት ነው። ኢየሱስ ጌታ። እስቲ ለእግዚአብሔር ክብር አጨብጭቡ። ሃሌሉያ። ወንጌል የአእምሮ እውቀት ሳይሆን ወንጌል የልብ ልምምድ ነው። ይኸውላችሁ ጭንቅላታችንን በተለያየ knowledge ልንሞላው እንችላለን። በተለያየ እውቀት ልንሞላው እንችላለን። በእያንዳንዱ subject በማያሳፍር መልኩ ልንናገር እንችላለን። ቋንቋ አይደለም ወንጌል፣ የአእምሮ ነገር አይደለም። ወንጌል በልባችን ላይ ያለ fellowship ነው። ሳይናገር በመኖሩ ክርስቶስ ኢየሱስ ወደ ዘኬዎስ ቤት ገባ። ከዛ በኋላ ምንም አልተናገረም። ዘኬዎስን አልሰበከው። ቁጭ ሲል ዘኬዎስ confess ማድረግ ጀመረ። አሁን የተበደርኩትን መልሳለሁ፣ ወንጌል አካል ነውና። እስቲ አጨብጭቡ ለእግዚአብሔር ክብር። ኢየሱስ ለዘላለም ጌታ ነው። ኢየሱስ ለዘላለም ጌታ ነው። ስለዚህ ይሄ ወንጌል በሰዎች ዘንድ ሲሰበክ ለእኛ ሲመጣልን የሆነ ሃይማኖት እያደረግን አይደለም፣ person ከሆነው ጌታ ጋር እየተገናኘን ነው። እስቲ አንድ ጊዜ አሜን ነው። አንድ የእግዚአብሔር ሰው በዚህ ዓለም ላይ በአሜሪካን ሀገር በጣም ትልቅ፣ ያው public ስለሆነ እሱም confess ስለሚያደርገው ነው የምነግራችሁ። የተሰወረ ነገር የለም። በስነ ስርዓት ያው documented ሆኖ እሱም ሁልጊዜ በዚህ ዓለም ላይ የሚናገር ነው። ከዛ በትልልቅ ministry ይሰራ የነበረ፣ በኋላ ደግሞ በምንድን ነው በዚህ በኃጢአት በተለያየ በርኩሰት ውስጥ የወደቀ ሰው ነው። ጂሚ ካርተር የሚባለው። እዚህ ሰውዬ ጋር አንድ ሰው ሊጎበኘው ሄደ። ጂሚ ካርተር አይደለም፣ ያም ፕሬዚዳንት ነው። ጄምስ ቤከር ነው። Sorry፣ የአሜሪካን ፕሬዚዳንት ነው የቀላቀልኩት። እዚህ ላይ edit አድርገዋለሁ። አሁን ምንድን ነው ቻናል አለው፣ የራሱ ቻናል አለው። Worship በጣም amazing የሆነ ነገር አለው። Restore አድርጎ እግዚአብሔር restore አድርጎታል። ከዛም ትልቅ ብዙ ወንጌል እየሰራ ያለ ሰው ነው። ወደዚህ ሰው አንድ ሰው ሊጎበኝ ሄደ። ከዛ በኋላ እንዴት ወደቅክ አለው። ይገርምሃል እኔ አለ በጣም proud ነበርኩኝ፣ ዝናዬ ወጣ፣ ክብሬ ወጣ፣ ምን ሆንኩኝና ከዛ በኋላ በራሴ ሁሉን ማድረግ የምችል መስሎኝ ስንቀሳቀስ ከጸጋ ወደቅኩኝ አለ። No, no, no አለው። እኔ በጣም የምጸልየው አለ። በቀን የተወሰነ ሰዓት ስለምጸልይ እንዳንተ አይነት ውድቀት አይደርስብኝም አለው። አይ ጸሎት አያድንም አለው። ይሄ ሰው እንዴ ምን ማለቱ ነው ብዬ ከልቤ ጋር ስስማማ በውስጤ መንፈስ ቅዱስ he is right፣ ልክ ነው አለ። ተመለስኩና እሺ ሰው በጀመረበት የህይወት ክብር እንዲጨርስ የሚያደርገውን secret ንገረኝ። መንፈስ አሁን እየወቀሰኝ ነው። ልክ ነህ። የኔ ጸሎት ርዝመት በየቀኑ እንዳልወድቅ እያልኩ መጸለየው አንድ secret ልንገርህ፣ በህይወት ያልተገናኘሁት አለ። እሰብከዋለሁ፣ እናገረዋለሁ። Person የሆነውን ክርስቶስን ግን አንድም ቀን fellowship አድርጌው አላውቅም። በየቀኑ ግን ይሄን person በህልውናው በ presence ኡ ከእርሱ ጋር መገናኘት ከቻልክ ህይወትህ በጽድቅ መኖር ይችላል። ወገኖቼ ከምንሰበከው ቃል፣ ከምናነበው ቃል ያለፈ person አለ። ይሄ ቃል የሚያወራለት አካል አለ። እርሱም ጌታ ኢየሱስ ክርስቶስ ነው። ሃሌሉያ! እርሱ ጋር ህብረት ማድረግ ነው። ወንጌል ይሄ ነው። ወንጌል person የሆነ፣ አካል የሆነ፣ በዚህ ዓለም ላይ የተመላለሰ፣ ዛሬም በእያንዳንዳችን ያለ፣ ከእኛ ጋር ህብረት የሚያደርግ፣ የሚጠራን፣ ሁልጊዜ ጠረኑን መዓዛውን እየተከተልን እንድንኖር፣ ከእርሱ ጋር በአንድ ላይ እንድንኖር፣ እምነታችን እርሱ እንዲሆን፣ ሕይወቱን በእኛ እንዲኖር የሚፈልግ አምላክ አለ። እርሱም ጌታ ኢየሱስ ክርስቶስ ነው። ስለዚህ ወገኖቼ ስበኩ የተባልነው doctrine አይደለም፣ ዶግማ አይደለም። ስበኩት የተባለው ይሄንን person ነው። እስቲ አንድ ጊዜ አሜን ብለዋል። ፊልጵስዩስ ምዕራፍ 1 ቁጥር 18 ላይ ምን ይላል ጳውሎስ? ፊልጵስዩስ ምዕራፍ 1 18፣ በዚህም ይሁን በዛ አንዳንዶች ከደስታ ይሰብካሉ፣ አንዳንዶች በእስራቴ ላይ መከራ ሊጨምሩ ይሰብካሉ። በዚህም ይሁን በዛ ክርስቶስ ይሰበካል። አረፍተ ነገር ይሰበካል፣ doctrine ይሰበካል፣ የሆነ ነገር ይሰበካል አይደለም። የሚሰበከው ክርስቶስ ነው። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ዮሐንስ ማነው ሐዋርያት ሥራ 8:5 ላይ ፊልጶስ ወደ ሰማርያ ወረደና ምን ነገራቸው ይላል? ክርስቶስን ሰበከላቸው። የተሰበከልን አንድ idea፣ ሐሳብ፣ ትምህርት ሳይሆን የተሰበከልን person የሆነ ክርስቶስ ነው። የምንሰብከው፣ የምንናገረው፣ የምናውጀው person የሆነ ክርስቶስ ነው። ክብር ለኢየሱስ ይሁን። ተማሩት የተባለው እርሱ ነው። እስቲ አንድ ጊዜ አሜን በሉ። በኤፌሶን ምዕራፍ 4 ቁጥር 20 ላይ እናንተ ግን ክርስቶስን እንደዚህ አልተማራችሁትም፣ በእርግጥ ሰምታችኋል። ስለዚህ የምንማረው ክርስቶስ ነው። የምንሰብከው ክርስቶስ ነው። ክብር ለኢየሱስ ይሁን። የምናውቀው እወቁት የተባለው ፊልጵስዩስ ምዕራፍ 3 ቁጥር 10 ላይ ጳውሎስ እንዲህ አለ፣ እርሱንና የትንሣኤውን ኃይል እንዳውቅ። ኦ ሃሌሉያ! ብዙዎቻችን የምንመኘው፣ የምንዘረጋው ምን ለማወቅ እንደሆነ ታውቃላችሁ? እንዴት ነው እንደዚህ የሚጸልየው? እንዴት ነው ሐዋርያ የሚሆነው? እንዴት ነው እንዲህ እንዲህ የሚደረገው? እንዴት ነው እንደዚህ እንደዚህ የሚሆነው? እንዴት no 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 no። ጳውሎስ እዘረጋለሁ ያለው ምንም ነገር ለማግኘት አይደለም ወገኖቼ። ይሄ ሰው መገለጥ እስከ ሶስተኛ ሰማይ ሄዶ ሰው ሊሰማው ሊያየው የማይችለው ሚስጥር በርቶ ነው። ሐዋርያት ያልበራላቸው አሕዛብና Gentiles በአንድ እንደሚወርሱ እንደ ጳውሎስ ሚስጥር የበራለት፣ ከሐዋርያት የላቀ እውቀት የመጣለት፣ እግዚአብሔር በአዲስ ኪዳን ሊለቅ ያለውን ነገር እንደሱ download ያደረገበት ሰው ነው። ነገር ግን real እስካሁን ድረስ አለ እንዳልያዝኩት ምን ለማወቅ ትፈልጋለህ? እርሱንና የትንሣኤውን ኃይል እንዳውቅ። የምናውቀው person አለ፣ እርሱም ክርስቶስ ነው። ኢየሱስ ጌታ። እስቲ አጨብጭቡ ለእግዚአብሔር ክብር። ምሰሉት የተባለው እርሱን ነው። ዛሬ ብዙ ሰዎች ታውቃላችሁ፣ Clonic የሚባል አለ፣ I, Robot የሚባል movie አለ። አንድ ሆኖ መዓት የተባዛ ቪዲዮም ስታዩ፣ ስብከት ስታዩ፣ መዝሙር ስታዩ እከሌ ነው እከሌ ነው ትላላችሁ። ሰው እየተባዛ ነው በዚህ ዓለም ላይ ያለው። No, no, no፣ ይባዛ የተባለው፣ ምሰሉት የተባለው የትኛውም superstar፣ የትኛውም አዋቂ፣ የትኛውም ዝነኛ አይደለም። ሁለተኛ ቆሮንቶስ ምዕራፍ 2 ላይ ሲናገር፣ ሃሌሉያ፣ ቁጥር 18 ላይ እርሱን ለማወቅ ከክብር ወደ ክብር እንለወጣለን። እስቲ አንድ ጊዜ እናንብበው። ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 18። ጨርሻለሁ። ረጋ ብላችሁ ስሙኝ። ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 18፣ እኛም ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን። Person ኡን ምሰሉ ተባለ ኢየሱስ ጌታ። Performance አይደለም ክርስትና። ክርስትና ሆኖ መታየት አይደለም። ክርስትና መስሎ መታየት አይደለም። ታውቃላችሁ ብዙ ሰዎች ወደ ጌታ ከመጡ በኋላ ችግራቸው የቤተ ክርስቲያን ቋንቋ መልመድ አይችሉም። ሰዎች ሰላም ሲባባል እንዴት ነህ ሰላም አለው በጸጋው ይለምዳሉ። በጸጋው አዎ ሲጸልዩ አንተ በሰባቱ መቅረዝ የምትመላለስ performance ነው የሚመስላቸው።
አሃ እንዲህ ነው የሚጸለየው፣ አሃ እንዲህ ነው የሚደረገው፣ አሃ እንዲህ ነው የሚደረገው። ቤተክርስቲያን ይገቡና 10 ደቂቃ ቁጭ ይላሉ እና እሱ ቁጭ ይላል። ምንድን ነው ያደረገው ሲባል ሁሉም ሲያደርግ አይቼ ነው ነው የሚለው። ክርስትና performance አይደለም። ክርስትና የሆነ የምንሰራው ነገር አይደለም። ክርስትናም ድራማ አይደለም። ተራ ስምንተኛ ክፍል ያልጨረሰ ሰው ዶክተር መስሎ የሚታየው art ውስጥ ነው። ጋውን ለብሶ አልደከመ፣ አላነበበ፣ ይመረምራል፣ ያክማል። ክርስትና art አይደለም። ክርስትና ክርስቶስን መሆን። ጉዟችን ለምንምና ለምንም አይደለም። ምን ለመሆን ነው? ያን መልክ እንመስል ዘንድ። ስለዚህ ስበኩት የተባለው person ን ነው። ተማሩት የተባለው person ን ነው። ምሰሉት የተባለው person ን ነው። ልበሱት ይላል። ክርስቶስን ልበሱት ይላል። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ስበኩት የተባለው ሃይማኖታችሁን አይደለም። ቆላስይስ 1:28 Him we preach፣ የምንሰብከው እርሱ ነው። አንድ ጊዜ አሜን በለዋል። ያን መልክ ምሰሉ፣ ያን መልክ ስበኩ፣ ያን መልክ ምሰሉ፣ ያን መልክ ግለጡ፣ ያን መልክ ኑሩ። ወንጌል person እርሱ እንደ ቅድስና መንፈስ ከዳዊት ዘር የተወለደ በኃይል የእግዚአብሔር ልጅ ሆኖ የተገለጠ ኢየሱስ ክርስቶስ ነው። ወገኖቼ ልባችን ዛሬ ይነቃቃ። እንደገና restore እናድርግ። የምንሄድበት መንገድ የምንኖረው ኑሮ መሰረት ያለው በእግዚአብሔር አጀንዳ ውስጥ መሆን አለበት። መጽሐፍ ቅዱሳችን ሲናገር በሐዋርያት ሥራ ምዕራፍ 13 ላይ ዳዊት በራሱ ዘመን የእግዚአብሔርን ሐሳብ አገልግሎ አለፈ። 36 ላይ ሐዋርያት ሥራ 13 ላይ ዳዊት በራሱ ዘመን የእግዚአብሔርን ሐሳብ አገልግሎ አለፈ። እኛም በራሳችን ዘመን የእግዚአብሔርን ሐሳብ አገልግለን ማለፍ ነው። የእግዚአብሔር ሐሳብ ምንድን ነው? የእግዚአብሔር ሐሳብ ወንጌል ነው። አሁን ያለው የእግዚአብሔር purpose፣ አሁን ያለው የእግዚአብሔር የልብ ትርታ፣ አሁን ያለው የእግዚአብሔር አጀንዳ መንፈሱ፣ ጸጋው፣ ኃይሉ የሚሰራው ለዚህ ወንጌል ነው። ኢየሱስ ጌታ ነው። በኢየሱስም በዚህ ወንጌል መጠመቅ እንዲሆን እጸልያለሁ። አዲስ ኪዳን ድሩ ማጉ ወንጌል ነው። ምን ለማለት ነው ታውቃላችሁ? ሁሉ ነገር ማለት ነው። እዚህ አንዳንዶች ድርማ ግማት ታውቃላችሁ። በዚህ በእኛ በአሜሪካኑ ቃል ምን እንደሆነ አላውቅም፣ ግን ሁሉ ነገር ወንጌል ነው። ኢየሱስ ጌታ ነው። ወንጌል ደግሞ ስለ ልጁ ነው ይላል። ልጁም በቅድስና መንፈስ ከዳዊት ዘር ስለተወለደ በኃይል የእግዚአብሔር ልጅ ሆኖ ስለተወለደ ስለ ክርስቶስ ነው። በኢየሱስ ስም ዓይኖቻችን በርቶ ይህን person መገናኘት ይሁንልን። ሃሌሉያ። እሱን እንማረው፣ እሱን እንወቀው፣ እሱን እንራበው። ከእርሱ ጋር የጠበቀ fellowship ይኑረን። ከቃል ባለፈ ከንግግር ባለፈ እርሱን ማወቅ ይሆንልን። አንድ ጊዜ ምን ሆነ? አንድ አውሬ ከምድር ወጣ። ምን ሊያደርግ ነው? ክርስቲያኖችን ሁሉ ሊፈጅ። ከዛ በኋላ እግዚአብሔር ያዘውና ክርስቲያኖችን እንዳትነካ፣ ምክንያቱም የኔ ናቸውና ስሜን ጠርተዋልና አለው። ከዛ በኋላ ያ አውሬ ወጣ። ከተወሰነ በኋላ እግዚአብሔር በምድር ላይ ሲያይ ብዙ የክርስቲያን ፊቶችን አየ። አውሬውን ጠርቶ ክርስቲያኖችን አትብላ ብዬህ አልነበረም ወይ አለው። እኔ አልበላሁም አለ። ይኸው የማያቸው እኮ ፊቶች ክርስቲያኖች ናቸው አለው። አዎ አፋቸውን ታዲያ መች በላሁም አለ። ክርስትና የነበረው አፋቸው ላይ ነበረ ማለት ነው። ወንጌል verbally እንድንናገር ትልልቅ ቃላት ተናግረን የማይጨበጥ የማይዳሰስ ቃላት ተናግረን ሲፈተሽ ባዶ ሕይወት እንድንኖር አይደለም። እስቲ አንድ ጊዜ አሜን ብለዋል። ክርስቶስ ውስጣችንን የሚለውጥ ነው። ወንጌል ሌላ ሰው አድርጎ የሚያስነሳ። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ስለዚህ ወንጌል ሃሌሉያ፣ እግዚአብሔርን የወንጌል ንፋስ ሲያመጣ መጀመሪያ ላይ እኛን ነው restore የሚያደርገው። ወደዚህ person ያመጣል። ይህን person እንድናውቀው፣ ይህን person እንዲገባ፣ ከዚህ person ጋር fellowship እንድናደርግ፣ ይህን person ከበራልን በላይ እንዲበራልን። ቅድም ሲዘመር ነበረ። እንደገና ንካኝ፣ እንደገና እየኝ፣ እንደገና አግኘኝ፣ እንደገና restore አድርገን ህይወታችንን ማለት ነው። ወገኖቼ ብዙ ዘመን ሰዎች ከሰበኩ በኋላ ይሄን ወንጌል የሚቀበሉ ሰዎች እንዳሉ ታውቃላችሁ። ከዚህ በፊት ነግሬያችኋለሁ። በደርግ ዘመን ቤተክርስቲያን ተዘጋና ከዛ ሲፈቱ አንዷ ከነሱ ጋር ስትገረፍ የነበረች፣ ስትሰደድ የነበረች፣ የደርግ ባለስልጣናት ካድሬ በኤሌክትሪክ ሲጠብሳት የነበረች አብራቸው ተፈታች። እንደነ ተስፋዬ ጋቢሶ ሁሉ ወጡ። ቢያዩዋት church የለችም፣ ቢያዩዋት ዝማሬ የለችም። እሸሸ ገዳሜ ነው እሷ።
ከዛ በኋላ ይሄ ሁሉ ዋጋ ከፍለሽ፣ ይሄ ሁሉ ተገርፈሽ አሏት። እኔ እኮ የተገረፍኩት ለእናንተ ክርስትና አይደለም፣ ሰው የፈለገውን ይመን ብዬ ነው አለች። ምን አገባቸው? እልህ ነው እንደዚህ ያደረገኛል። ክርስትና ይሄ አይደለም። ክርስትና እውነተኛ የሆነውን ነገር በልባችን መያዝ። ወገኖቼ እግዚአብሔር ለሰው ልጆች የጎበኘበት ጉብኝት ክርስቶስ ኢየሱስ ነው። ሃሌሉያ! ኦ ሃሌሉያ! ብዙ ጊዜ ያው ታውቃላችሁ አሜሪካኖች ብቸኛ መንገድ የሆነውን ኢየሱስ አሁን ብዙ መንገድ አድርገውታል። ነገር ግን ላላመኑት ብቻም ሳይሆን ለግል ሕይወታችንም ኢየሱስ አንዱ መንገድ ሳይሆን ብቸኛው መንገድ ነው። ሰላማችን ያለው እዛ ውስጥ ነው። ረፍታችን ያለው እዛ ውስጥ ነው። ኃይላችን ያለው እዛ ውስጥ ነው። ወንጌል person ነው። ሃሌሉያ! ይህ person እንዲበራ ዛሬ እስቲ እንጸልያለን። እስቲ ይህን person ለሰዎች እንድናገር ወገኖቼ፣ ና ጴንጤ ሁን አይደለም፣ ና ኢየሱስን ልንገርህ። ኦ ሃሌሉያ! ስበኩት፣ እወቁት፣ ምሰሉት፣ አስተምሩት፣ እዩት። ወደ እሱ ተዘርጉ የተባለው person የሆነ እርሱ ነው። አንድ ጊዜ መጽሐፍ ቅዱስን አነብላችሁና እንጸልያለን። የመጀመሪያውን ጥቅስ አነብላችኋለሁ፣ ሮሜ ምዕራፍ 1። ከዛ በኋላ ሁላችንም እንጸልያለን። ኢየሱስ ጌታ ነው። ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ፣ ሮሜ 1:1፣ በነቢያቱ በቅዱሳን መጽሐፍ አስቀድሞ ተስፋ ሰጥ ለእግዚአብሔር ወንጌል ተለየ። ይህ ወንጌል፣ እስቲ ሁላችንም በእግራችን ቆመን አንድ ላይ እንለዋለን። ኢየሱስ ጌታ ነው። Praise Jesus። ይህ ወንጌል በሉ፣ በሥጋ ከዳዊት ዘር ስለተወለደ፣ እንደ ቅድስና መንፈስ ከሙታን በመነሳት በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው። ዛሬ የዚህ ማንነት የዚህ person አካል በእኛ ይገለጥ። ሃሌሉያ። ኑሮ በእኛ ይሆን። ሃሌሉያ። ስብከታችን እርሱ ይሆን። ሃሌሉያ። ቃላችን እርሱ ይሆን። ሃሌሉያ። የዚህ ቤተ ክርስቲያን ራእይ በዚህ ይወረስ። ሃሌሉያ። ቃላችን በዚህ ይወረስ። ሃሌሉያ። ትዳራችን በዚህ ይወረስ። ሃሌሉያ። ወንጌል በእኛ እንደገና ይነሳ። ለወንጌል ዓይኖቻችን ይከፈቱ። ይህን ወንጌል ማየት ይሆንልን። ለመምሰል መዘርጋት ይሆንልን። በዚህ ወንጌል ውስጥ የእግዚአብሔር ኃይልና አቅም እንዲገለጥልን እንጸልያለን። ኢየሱስ ጌታ ነው። እየጸለይን አንድ ነገር ልንገራችሁ። እግዚአብሔር በሕይወታችን ለውጥ ያደርጋል። የለውጣችን ዋናው ምክንያት ሳይኮሎጂ አይደለም፣ treatment ኦች አይደሉም፣ ስልጠናዎች አይደሉም፣ ወንጌል ነው። ኢየሱስ ጌታ ነው። ከጨለማው ዓለም አድኖ አዲስ ዘር ያደረገን ወንጌል ዛሬም ደግሞ በመጨረሻው ዘመን ብርሃን አድርጎ ይገልጠናል። ኦ ሃሌሉያ፣ ሃሌሉያ፣ ሃሌሉያ! የዚህ ወንጌል እውነት በእኛ ይገዛል። እጆቻችሁን አንሱና ኢየሱስ በሉ። ሃሌሉያ! ኢየሱስ በሉ። ሃሌሉያ! ኢየሱስ በሉ። ሃሌሉያ! በዚህ ስም መጠመቅ እንዲሆን እንጸልያለን። የዚህ ወንጌል እውነት እንዲበራ እንጸልያለን። ቤተ ክርስቲያን በዚህ ወንጌል እንድትነሳ እንጸልያለን። እግዚአብሔር የወንጌል እሳት እንዲያስነሳ እንጸልያለን። የወንጌል revival እንዲነሳ እንጸልያለን። የወንጌል ክብር እንዲመጣ እንጸልያለን። ወንጌል እንደገና እንዲሰበክ እንጸልያለን። ወንጌል ቤታችንን እንዲገዛ እንጸልያለን። ወንጌል ትዳራችን እንዲገዛ እንጸልያለን። ወንጌል ማንነታችን እንዲገዛ እንጸልያለን። ወንጌል ሕይወታችን እንዲገዛ እንጸልያለን። በወንጌል ያለው ብርሃን በእኛ እንዲገዛ እንጸልያለን። እስቲ እጆቻችሁን አንሱ። መንፈስ ቅዱስ ይሄን እንዲያዝ እንጸልያለን። ሃሌሉያ፣ ሃሌሉያ። እግዚአብሔር በሕይወታችን ላይ በወንጌል የበራው ብርሃን በእኛ እንዲበራ እንጸልያለን። በወንጌል የመጣው ኃይል በእኛ እንዲገዛ እንጸልያለን። ከዚህ በኋላ ይህ ክርስቶስ በእኛ እንዲበራ እንጸልያለን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። መንፈስ ቅዱስ የክርስቶስን ብርሃን በእኛ እንዲያበራ ጸልያለሁ። መንፈስ ቅዱስ የእግዚአብሔርን እውነት እንዲያበራ ጸልያለሁ። መንፈስ ቅዱስ የእግዚአብሔርን ቃል በእኛ እንዲያበራ ጸልያለሁ። የትኛውም የወንጌል እውነተኛ ያልሆነ ወንጌል፣ ከንቱ የሆነ ወንጌል፣ ሐሰት የሆነ ወንጌል፣ አይምሮን ነፍስን የሚገዛ ወንጌል በኢየሱስ ስም እንዲነሳ ጸልያለሁ። የክብሩ ብርሃን በእኛ ይግዛ። የክብሩ ብርሃን በእኛ ይግዛ። የክብሩ የወንጌል ብርሃን በእኛ ይግዛ። የወንጌል ብርሃን በእኛ ይግዛ።
ሁሉም ሰው ኢየሱስ ጌታ ነው። ወንጌል ካዳነን ወንጌል ያጸናናል። ወንጌል ሌላ ሰው አድርጎ ያቆመናል። ወንጌል ሕይወታችንን ይለውጠዋል። መንፈስ ቅዱስ የወንጌልን ኃይል በእኛ ይሰራል። ኢየሱስ ጌታ ነው። ጳውሎስ ሲናገር በእግዚአብሔር ጸጋ የሆንኩኝ እኔ አለ። I am who I am by the grace of God። የእግዚአብሔር ጸጋ እንደገና አድርጎ ያቆመናል። ኢየሱስ ጌታ ነው። ስለ እግዚአብሔር ክብር አጨብጭቡ። ለእግዚአብሔር ክብር። የቱ ጀግና ነው እጁን ያልሰጠ፣ ኢየሱስን አይቶ ያልደነገጠ፣ ልከተልህ ያላለ ማነው? የኢየሱስ ፍቅር አሸናፊ ነው። ከዳዳ ስትማረክ በፍቅሩ አንበረከከ። ምን አይነት ፍቅር ነው እንጃ ወገን ያለ ጠመንጃ። የቱ ጀግና ነው እጁን ያልሰጠ፣ በላዬ አለ በላዬ ድል ማድረግ ሆኖልኝ አለ በቤቴ አለ በቤቴ ስፍራ አለ በቤቴ አለ በቤቴ ሕይወቴ አለ በውስጤ አለ በውስጤ ሰላሜ አሜን አለ በላዬ ድል አለ ከጎኔ አለ ከጎኔ ስፍራ አለ በቤቴ አለ በቤቴ ሕይወቴ መንፈስ ቅዱስ መንፈስ ቅዱስ ኦ መጽናኛዬ አቅሜ ጉልበቴ አማላጄ አማላጄ መደገኔ አቅሜ አቅማዬ ኦ መጽናኛ ሃሌሉያ መጽናኛዬ መጽናኛ እውርነት ቀርቶ እውርነት ቀርቶ ማየት የልቦና ዓይኖቼ የልቦና ዓይኖች ባንተ ድፍርሱ ሕይወቴ ድፍርሱ ሕይወቴ ያላንተ እንደማልኖር ልቤ እውርነት ቀርቶ ማየት ጀምሬ ሃሌሉያ የልቦና ዓይኖች ባንተ ኦ ድፍርሱ ሕይወቴ ድፍርሱ ያላንተ እንደማልኖር ልቤ አንድ የሆነ ጉዳይ አንድ የሆነ ጉዳይ ከኔ እስክፈጽም አይደለም ለጊዜ ወደያ ሁሌ ከኔ ጋር ነህ፣ ሁሌ ከኔ ጋር ነህ ሆነሃል ሃሌሉያ በውስጤ በላዬ እስቲ ንገረኝ ያውቃል ነገር ሃሌሉያ እስቲ ንገረኝ ስለሱ ፍጻሜ ስለ አካሄድ ለአምላኬ ንገረኝ ያውቃል የአምላኬ መንገድ በጭብጨባ ምን ማወራዋለኝ ካነበብኩት በቀር ከፍቅሩ በቀር ከምሕረቱ በቀር እንዴት እንደው ምን ማወራዋለኝ በጭብጨባ ምን ካነበብኩት በቀር ከፍቅሩ በቀር ከምሕረቱ በቀር እንዴት እንደው ያንን ክፉ ዘመን የተማረ ሰው የተማረ ሰው ብዙ የተተወለት መተላለፍ ኃጢአት ያመሰግን ግርማው ድረስ አሳነሰ። የተማረ ሰው የተማረ ሰው ብዙ የተተወ አሳነሰ ያ የረሳው አንተን ውለታ የተትረፈረፈው ጸጋህን ቀምሼ አንተን አለማምለክ ነውር ሆኖ ታየኝ። ክብር መዘመት ላመስግን ላይ አምላክ ዓይኖች አይተውሃል ከትላንቱ ይልቅ ቀልቶኛል ከትላንቱ ይልቅ ሆና ባላ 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 ከትላንቱ ይልቅ ከትላንቱ ይልቅ ኦ ሃሌሉያ ኢየሱስ ጌታ ነው። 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 ወገኖቼ ዛሬ ይህ ወንጌል በእኛ እንዲገዛ እንጸልያለን። እጆቻችሁን አንሱ። ፓስተር መጥቶ ይጸልያል። ኢየሱስ ጌታ ነው። እጆቻችሁን ከፍ አድርጋችሁ ክብር ለኢየሱስ ይሁን። የእግዚአብሔር ኃይል ለማዳን ነው ይላል። ክብር ለጌታ ይሁን። ሸቤሌ ቦራ ባላባሴ
ዋላዶራ ፕራዲያ ሶፕራዲያ እንደሰማነው የእግዚአብሔር ቃል ብርሃን ነውና ዛሬ መንፈሳችሁ ላይ ያረፈው ብርሃን ነፍሳችሁ ውስጥ ሰብሮ እንዲገባ በኢየሱስ ስም እጸልያለሁ። ነፍሳችሁ እኔ እናገራለሁ፣ ከመንፈሳችሁ የመጣው ቃል ነፍሳችሁ ላይ ይለፍ በኢየሱስ ስም። ነፍሳችሁን ዛሬ በክርስቶስ ስም ይጠበው። በስጋችሁ ላይ ብርታትን እንዲያመጣ በኢየሱስ ስም እጸልያለሁ። ለኢያሱ እንዳለው የዚህ ሕግ መጽሐፍ ካፍህ አይለይ፣ ስትነሳ፣ ስትቀመጥ፣ ስትሄድ ተጫወተው፣ አሰላስለው። ያን ጊዜ መንገድ ይከናወንልሃል። ያን ጊዜ በዘመን ሁሉ ማንም አይቋቋምም ተብሏልና ይሄ ቃል በእናንተ ላይ supernatural ስራን በኢየሱስ ስም ይስራ። ለኤርምያስ እንዳለው ቃሌን በአፍህ አስቀምጫለሁ፣ የምታፈርሳለህ፣ ትነቅላለህ፣ ትተክላለህ ብሎታልና ይሄ ቃል ያፈርሳል፣ ይነቅላል፣ ይተክላልና ይሄ ቃል ዛሬ በላያችሁ ላይ በኢየሱስ ስም አካል እንዲያወጣ ስራ እንዲሰራ በኢየሱስ ስም እጸልያለሁ። ይሄ ወንጌል ስለ ልጁ ነውና የዳንበት፣ የቆምንበት፣ የሰማንበት ይህ ወንጌል ይህ ነውና የክብሩ ብርሃን በላያችን በርቷልና የልጁ ብርሃን ለዘላለም የወንጌል ብርሃን በላያችሁ ላይ የበራ ይሆን። መጽሐፍ ሲከፍትብን ልባችን ይቃጠላል እንዳለ ዛሬ ወገኖች ሆይ ልባችሁ ካልተቃጠለባችሁ there is something wrong። ስለዚህ ቃል እየሰማን እያለ ከተቃጠለብን መንፈሱ ነክቶናል። የምትቃጠሉበት መንፈስ አእምሯችሁን እግዚአብሔር ይክፈተው። አሜን በሉ። ወደ true genuine ወንጌል እግዚአብሔር በክርስቶስ ስም አምጥቶናል። ሃሌሉያ! ከዚህ በኋላ መለየትን ጀምረናል። ሃሌሉያ! አይኖቻችን በወንጌል ተከፍተዋል። አይኖቻችን አጥርተው ያያሉ። የቆምንበት፣ የተደላደልንበት፣ የዳንበት ወንጌል ይህ ነውና ጳውሎስ እንዳለ ይህ ወንጌል ስለ ልጁ ነው። በሥጋ ከዳዊት ዘር ስለሆነው በመንፈስ እንደ ቅድስና መንፈስ ከሙታን ስለተነሳው ስለ ልጁ ነው ተብሏልና እያንዳንዱ ሰው ስለ ወንጌል ቤቱን የተወ፣ እርሻን የተወ፣ ሚስትን የተወ፣ ሀገርን የተወ በሚመጣው ዓመት በሚቀጥለው ዘመን በዘላለም መንግሥት ላይ 100 እጥፍ ይቀበላል ተብሏልና ለወንጌል ያደረጋችሁትን ነገር እግዚአብሔር አይረሳው። እያንዳንዱን ነገር ቆጥሮ ይመልስላችኋል። ስለ ወንጌል አሜን በሉ። እግዚአብሔር ስለ ወንጌል ካላመናችሁ አሜን አትበሉ። ያላመኑትን እንዴት ሰብካሉ ይላል። አሜን ስንል እኮ ከወንጌል ጋር ተስማምተናል። አሁን በፓስተር ናት የመጣው ቃል በላያችን ላይ አካል ያዝ ማለት ነው። ስለዚህ እኔ አምናለሁ በኢየሱስ ስም ይሄ ቃል ከዚህ በኋላ ውስጣችንን ይገዛዋል። ብዙ ምርኮ እንዳገኘ ሰው በእግዚአብሔር ቃል ደስ ይላል።